ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ጠበቃና የህግ አማካሪ ዩሱፍ ከበረኝ ነኝ። እንደተለመደ ሁሉ ጠቃሚ የሆነ የህግ ምክርና ትንታኔ ይዤላችሁ መጥቻለሁ። ወደ እናንተ ማደርሳቸው የህግ ምክርና ትንታኔዎች ለየት የሚያደርጋቸው ምንድን ነው? በተግባር የሚያጋጥሟቸውን ችግሮች ከስራ ልምዴ አኳያ ለእናንተ ርዕሶችን እየመረጥኩ ነው ማቀርብላችሁ። ብዙ ጊዜ ፍርድ ቤት ክርክር የሚደረግባቸውን፣ ሰዎች የሚቸገሩባቸውን እና ግንዛቤ ሊወስዱባቸው ይገባል ያልኳቸው ርዕሶችን ነው ወደ እናንተ እያደረስኩ የምገኘው። ለዛሬ ደግሞ የውርስ ሀብት የሆነ ቤትን ሌሎች ወራሾች መኖራቸውን ሳያቅ ወይም ሌሎች ወራሾች ፍቃዳቸውን ሳይሰጡ ከተወሰኑ ወራሾች ላይ የገዛ ሰው እጣ ፈንታው ምንድነው? ሌሎች ወራሾች ያደረገው የሽያጭ ውል እንዲፈርስላቸው በፍርድ ቤት ክስ ቢያቀርቡበት፣ ተቃውሞ ቢያቀርቡ መፍትሄው ምን ይሆናል? ይህ የሽያጭ ውል ይፈርሳል? የገዛውንስ ቤት እንዲመልስ ይደረጋል ይሄ የቤት ገዢ የሚሉ አንኳር ነጥቦች ነው ለእናንተ ማነሳው። በመሆኑም በህጉ እንግዲህ ይህ የቤት ገዢ ከወራሾች ላይ ሌሎች ወራሾች ፍቃዳቸውን ሳይሰጡ ከተወሰኑ ወራሾች ላይ ያደረገው የቤት ሽያጭ ውል ስምምነት የሚፈርስባቸውንና በህግ የማይፈርስባቸውን ምክንያቶች የፍትሐ ብሔር ህጉን እንደዚሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በዚህ ጉዳይ ላይ በተደረጉ ክርክሮች የሰጣቸውን አስገዳጅ የህግ ትርጉሞች በማጣቀስ ለእናንተ የወሳኝ የሆነ የህግ ምክር የማደርሳችሁ ነው የሚሆነው። እንግዲህ አንድ ወራሽ የሌሎችን ወራሽ ፍቃድ ሳያገኝ አንድን ቤት ለቤት ገዢ ቢሸጠውና ገንዘቡን ቢቀበል ምንድነው መፍትሄው የሚለውን በሁለት ከፍለን ማየት እንችላለን። አንደኛው ምንድነው? ውሉ የማይፈርስበት ሁኔታዎች በህጉ አሉ። ይሄ የሚሆነው ምንድነው? እንግዲህ ይህ ወራሽ የዚህን የማይንቀሳቀስ ንብረት የውርስ ሀብት የሆነውን ቤት በስሙ ካርታውን አሰርቶ ከሆነና ያ ደግሞ ቤት የሚገዛው ቤት ገዢ ይሄንን ቤት ሲገዛው የሻጩን የባለቤትነት ማረጋገጫ ካርታ አይቶ አስፈላጊ ነገሮችን አጣርቶ ከሆነ ህጉ ይሄንን ገዢ የቅን ልቦና ገዢ አድርጎ ነው የሚቆጥረው። በመሆኑም እንግዲህ በፍትሐ ብሔር ህጉ አንቀጽ 1168 መሰረት እንደዚሁም የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያየ ጊዜ የቅን ልቦና ገዢን በተመለከተ በሰጣቸው አስገዳጅ የህግ ትርጉሞች መሰረት አንድ የቅን ልቦና ገዢ ማጣራት ያለበትን ነገር አጣርቶ፣ ያ ማለት ቤቱን የሚሸጠው ሰው በስሙ ንብረቱ በስሙ ያለ መሆኑን፣ የዛ ንብረት የዛ ቤት ህጋዊ ባለመብት መሆኑን፣ ዕዳና እገዳ የሌለበት መሆኑን አጣርቶ ያንን ቤት ከገዛ ህግ ጥበቃ ሊያደርግለት ይገባል በሚል ትርጉም ሰጥቷል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። እንደዚሁም የፍትሐ ብሔር ህጉ አንቀጽ 1168 ለቅን ልቦና ገዢዎች ጥበቃ ህጉ እንደሚያደርግ ተደንግጎ እናገኘዋለን። ከዚህም ባለፈ እንግዲህ በፍትሐ ብሔር ህጋችን አንቀጽ 1195 መሰረት የባለቤትነት ማረጋገጫ ካርታ ያለው ወይም የባለቤትነት ደብተር ያለው፣ የማይንቀሳቀስ ንብረት የባለቤትነት ካርታ ወይም ደብተር ያለው ማንኛውም ሰው ይዞ የተገኘ የዛ ንብረት ባለቤት ነው ተብሎ እንደሚወሰድና ህግ እንደዛ እንደሚቆጥረው እንደዚሁ ደግሞ ተደንግጎ እናገኘዋለን። እንግዲህ በፍትሐ ብሔር ህጉ አንቀጽ 1100 ማነው 1195 መሰረት ማለት ነው። ስለዚህ ይህ ገዢ ከዚህ ወራሽ ላይ በስሙ አዙሮ የውርስ ሀብቱን ይህንን የውርስ ሀብት በስሙ አድርጎ ካርታ አሰርቶ ከሸጠለት ይህ የሽያጭ ውል አይፈርስም ማለት ነው። ይህን ጉዳይ በተመለከተ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 በመዝገብ ቁጥር 46 527 41 857 በመዝገብ ቁጥር 47378 ገዢ ቤቱን በገዛበት ወቅት የቤቱ ስም ሀብት በሽያጭ የነበረ መሆኑን፣ በሻጩ የነበረ መሆኑን፣ ሽያጩን ህጉ በሚጠይቀው የአጻጻፍ ስርዓት መሰረት በውሉ መብት ተነክቷል የሚሉ ወገኖች ሻጩን ከመጠየቅ በስተቀር ገዢውም በህጋዊ መንገድ የገዛውን ቤት እንዲያስረክበው የሚደረግበት የህግ አግባብ የለም በሚል አስገዳጅ የህግ ትርጉም ሰጥቷል። እንግዲህ በቅጽ 10 ላይ በተሰጡ በእነዚህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔዎች መሰረት እነዚህ ይገባኛል ብለው በኋላ የመጡ የወራሾች መጠየቅ የሚችሉት ገዢውን ሳይሆን፣ ያ ማለት የቤት ሽያጭ ውል ስምምነቱ ይፍረስልንና ቤቱ ይመለስልን በሚል ጥያቄ ማቅረብ አይችሉም። የሚያቀርቡትም ጥያቄ የህግ መሰረት የለውም። ከዛ ይልቅ የህግ መሰረት ያለውና ህጉ የሚደግፋቸው የተሸጠውን ገንዘብ ከቤቱን ከሸጠው ወራሽ ላይ በየድርሻቸው ልክ መጠየቅና መቀበል ነው። ውድና የተከበራችሁ የፕሮግራም ተከታታዮች፣ እዚህ ላይ ልብ ልትሉ የሚገባው እንግዲህ ይህ ገዢና ሻጭ ይህን የቤት ሽያጭ ውል ስምምነት ሲያደርጉ ይህ የቤት ሽያጭ ውል ስምምነት የፍትሐ ብሔር ህጉ 1723 በሚደነግገው መሰረት መሆን አለበት። ይህ ማለት ከዚህ በፊት በተደጋጋሚ እንደገለጽኩት የማይንቀሳቀስ ንብረት ሽያጭ ውል ስምምነት ወይም የቤት ሽያጭ ውል ስምምነት መደረግ ያለበት በጽሁፍ እንደዚሁም ደግሞ ውል ለማዋዋል ስልጣን በተሰጠው አካል ፊት፣ ያ ማለት በፌዴራል ሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በተለምዶ ውልና ማስረጃ በምንለው መሆን አለበት። እንደዚሁም ደግሞ በክልሎች ከሆነ በፍትህ ጽሕፈት ቤቶች መደረግ አለበት። እንደዚሁ ሌሎች ሶስተኛ ወገኖችን ይህ ውል ያስገድድ ዘንድ ለገዢው የመብት ጥበቃ ያደርግለት ዘንድ register መደረግ አለበት። ያ ማለት የመመዝገብ ስርዓት ማሟላት አለበት። ይህ ንብረቱ በሚገኝበት በማይንቀሳቀስ ንብረት ሽያጭ መዝገብ ላይ፣ ያ ማለት በክልሎች ከሆነ በየማዘጋጃ ቤቱ ወይም በመሬት አስተዳደር፣ እንደዚሁም በአዲስ አበባ ከሆነ ደግሞ በ11ዱም ክፍለ ከተሞች የመሬት ልማትና አስተዳደር ጽሕፈት ቤት እውቅና ሊኖረው ይገባል። ይህ ሽያጭ ውል ሁለቱን በውልና ማስረጃ የመረጋገጥ ውሉ ከተረጋገጠ፣ እንደዚሁም ደግሞ የሽያጭ ውሉ በመሬት አስተዳደር ወይም በማዘጋጃ ቤት ከተመዘገበ ሶስተኛ ወገኖች ከሚያነሱት የይገባኛል ጥያቄ ይህ ገዢ safe ነው የሚሆነው፣ መብቱ ይጠበቃል ማለት ነው። በመሆኑም እንግዲህ አንድ ወራሽ የውርስ ሀብት የሆነን ቤት ወደ ስሙ አዙሮ ካርታ አሰርቶ ከሆነ የሸጠው የገዢውና ይህ የወራሽ የሆነው ሰው ያደረጉት የቤት ሽያጭ ውል ስምምነት የሚፈርስበት ምንም አይነት ምክንያት የለም። ገዢው የሚቆጠረው እንደ ቅን ልቦና ገዢ ነው። ሕግ ጥበቃ ያደርግለታል። እዚህ ጋር ልብ ማለት ያለባችሁ ውድና የተከበራችሁ የፕሮግራሜ ተከታታዮች የውርስ ሀብቱ በዚህ ሽያጩን ባከናወነው በሻጩ ወራሽ በሆነው ሻጭ ስሙ መዞሩንና የካርታው በሱ ስም መሆኑን ልብ ማለት ያስፈልጋል። እነዚህ ሁኔታዎች ተሟልተው ቤቱ ከተሸጠ ሻጩና ገዢው ያደረጉት የቤት ሽያጭ ውል ስምምነት ሊፈርስ የሚገባበት የህግ አግባብ የለም። ቅድም እንደነገርኳችሁ የፍትሐ ብሔር ህጉ ድንጋጌዎች እንደዚሁም ደግሞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰጣቸው የተለያዩ አስገዳጅ ውሳኔዎች የሚደግፉት ነው የሚሆነው። ይህ የሽያጭ ውሉ የማይፈርስበት ነው። ከወራሾች ላይ የሌሎች ወራሾች ፈቃድ እንኳን ባይኖር አንድ ወራሽ ብቻውን ቤቱን ከሸጠ እነዚህን ሁኔታዎች አሟልቶ ከሆነ የሽያጭ ውሉ አይፈርስም። ውድና የተከበራችሁ የፕሮግራም ተከታታዮች፣ የሽያጭ ውሉ ደግሞ የሚፈርስባቸው ሁኔታዎች ደግሞ እንዳሉ መገንዘብ ያስፈልጋል። ምንም እንኳን አንደኛው ወራሽ ከሌሎች ወራሾች ተነጥሎ የውርስ ሀብት የሆነውን ንብረት ቤት ቢሸጥ በገዥና በሻጭ መካከል ያለው ወይም የተደረገው የሽያጭ ውል የሚፈርስ መሆኑን መገንዘብ ያስፈልጋል። ይሄ የሚሆነው ምንድን ነው? እንግዲህ ይህ ወራሽ ይሄንን የውርስ ሀብት ስመ ንብረቱን ሳያዞር፣ ያ ማለት ካላዞረና ስመ ሀብቱ ወይም ስመ ንብረቱ በራሱ ከሌለ፣ ካርታ ከሌለው በውልና ማስረጃ ወይ በፍትህ ጽሕፈት ቤት ማድረግ አይችልም የሽያጭ ውል። ምክንያቱም በውልና ማስረጃ ወይም በፍትህ ጽሕፈት ቤት የሽያጭ ውል ለማድረግ የባለቤትነት ማረጋገጫ ካርታ ማቅረብ ያስፈልጋቸዋል። ሰዎች ግን ሌሎች ወራሾች እንዳሉም ሳያውቁ ወይም ደግሞ እንዳሉም እያወቁ በምን ያደርጋሉ? የቤት ሽያጭ ውል ስምምነትን ውልና ማስረጃ ወይ ፍትህ ጽሕፈት ቤት ሳይሄዱ በመንደር ውል ሽያጩን ያከናውናሉ። ውድና የተከበራችሁ የፕሮግራም ተከታታዮች፣ በዚህን ጊዜ እንግዲህ ሌሎች ወራሾች ይህ የተደረገው በሻጭና በገዢ መካከል በዚህ የሽያጭ ውል መሰረት ምን ይሆናል? ሻጩም ገንዘቡን ይቀበላል። እንደዚሁም ደግሞ ገዢው ቤቱን ወይም ያንን ንብረቱን ተረክቦ ሊወስድ ይችላል። ሌሎች ወራሾች እንግዲህ ይገባኛል ጥያቄ ሲያቀርቡና ሲመጡ ጥያቄ ያቀርባሉ። ይህ የተደረገው በሻጭና በገዢ መካከል የተደረገው የሽያጩ ሊፍረስ፣ እንደዚሁም ደግሞ ገዢ ተረክቦ የወሰደውን ቤት እንዲመልስ ይደረግ የሚል ጥያቄ ያቀርባሉ። እንግዲህ አንድ የውርስ ሀብት ወራሾች እነማን እንደሆኑ ተለይተው እንደዚሁም የድርሻ መጠናቸው ተረጋግጦ በፍትሐ ብሔር ሕግ ቁጥሩ ስለ ውርስ በተደነገገው 1060 መሰረት ሳይነጣጠል የሚቆይ የውርስ ሀብት ነው፣ ክፍፍል እስካልተደረገበት ድረስ። ይሄንን ውርስ ሀብት ማከራየት፣ ያ ማለት በዚህ የውርስ ሀብት በሚያስገኘው አላባ የመጠቀም፣ ይሄንን ንብረት ለመሸጥ እንደዚሁም ይሄንን ንብረት በዋስትና ለማስያዝ የሁሉም ወራሾች ስምምነት ያስፈልጋል። ውድና የተከበራችሁ ፕሮግራም ተከታታዮች፣ ይህ ባልሆነበት ሁኔታ ለአንደኛው ወራሽ ከመካከላቸው ተነጥሎ ንብረቱን ቢሸጥ የሌሎቹ ወራሾች ፍቃድ በሌለበት ስለሆነ ይሄን የሽያጭ ውል ስምምነት ያደረገው የሽያጭ ውል ስምምነቱ ይፈርሳል። ቤቱን የሚገዛው ሰው ቤቱን እንዲመልስ ነው የሚደረገው። በዚህን ጊዜ ታዲያ ሌሎች ወራሾች ማድረግ ያለባቸው ቤቱን የሚያስመልሱት በአንደኛው ወራሽና በዚህ ቤቱን በገዛው ሰው መካከል የተደረገው የሽያጭ ውል ስምምነት እንዲፈርስላቸው በመጀመሪያ ለፍርድ ቤት ክስ ያቀርባሉ። የውል ይፍረስልኝ ክስ ያቀርባሉ። ውሉን ካስፈረሱ በኋላ ምክንያታቸውን ጠቅሰው ክስ ካቀረቡና ውሉን ካስፈረሱና ውሳኔ ካሰጡ በኋላ እንደገና ደግሞ ቤቱን እንዲያስረክባቸው በገዢው ላይ ቤቱን ያስረክበን የሚል ክስ ያቀርባሉ። ስለዚህ የሽያጭ ውሉ በሚፈርስበትና በማይፈርስበት ሁኔታዎች መካከል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠውም ውሳኔ እንደዚሁም ደግሞ በፍትሐ ብሔር ሕጉ ያለው the only ልዩነት፣ ብቸኛው ልዩነት ምንድን ነው? ውድና የተከበራችሁ የፕሮግራሜ ተከታታዮች፣ በመጀመሪያው ውሉ የማይፈርስበት ሁኔታ ምንድን ነው? ወራሹ የውርስ ሀብት የሆነውን ቤት ወደ ራሱ አንደኛው ወራሽ ስመ ሀብቱን ስላዛወረው ገዥ የሚሆነው አካል ያንን የባለቤትነት ማረጋገጫ ካርታ አይቶ ስለሆነ የሚገዛው እንደ ቅን ልቦና ገዢ ስለሚቆጠር ውሉ አይፈርስም። በዚህኛ ሁኔታ ግን የንብረቱን የውርስ ሀብት ንብረቱን ወደ ስሙ አላዛወረም። ነገር ግን የሌሎቹ ፍቃድ በሌለበት ነው ይኸውን የውርስ ሀብት የሸጠው። ስለዚህ በልዩነታቸው በስም በማዞርና ባለማዞር መካከል እንደሆነ ግንዛቤ መውሰድ ያስፈልጋል። ውድና የተከበራችሁ የፕሮግራም ተከታታዮች፣ እንግዲህ የሽያጭ ውሉ በማይፈርስባቸው ሁኔታዎች ላይ በተመለከተ እንግዲህ የፌዴራል ጠቅላይ ፍርድ ቤት በቅጽ 13 በመዝገብ ቁጥር 64 7371 ውሳኔ ሰጥቷል። የሽያጭ ውል ይፈርሳል። ምክንያቱም የውርስ ሀብቱ በፍትሐ ብሔር ሕግ ቁጥር 1060 መሰረት ተነጣጥሎ የማይቆይ እስካልተከፋፈለ ድረስ፣ የሁሉም የጋራ ሀብት ሆኖ እስከቆየ ድረስ የሁሉንም ስምምነት የሚፈልግ ነው በሚል ነው። እንግዲህ የጋራ ሀብት ሆኖ በመቆየቱ ምክንያት ውሉ ይፈርሳል፣ የሽያጭ ውሉ ቤቱም ገዢ እንዲመልሰው ይገደዳል በሚል በቅጽ 13 በመዝገብ ቁጥር 64 371 አስገዳጅ የሕግ ትርጉም ሰጥቷል ማለት ነው። በመሆኑም እንግዲህ የውርስ ሀብት የሆነን ቤት ከሌሎች ወራሾች ተነጥላችሁ ለመሸጥ የምታስቡ ሰዎች፣ እንደዚሁም ደግሞ የውርስ ሀብት የሆነን ንብረት በተለይም ለመግዛት የምታስቡ ወይም ደግሞ ወደፊት እንዲህ አይነት ሁኔታዎች የሚገጥማችሁ ቤት ለመግዛት የምታስቡ ሰዎች ይሄንን የሕግ ምክርና ትንታኔ ከግንዛቤ ውስጥ አስገብታችሁ ውሳኔያችሁን እንድታሳርፉ።